ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የበርበሬ አሸካሸክን ነው። ለበርበሬ ሽክሽክ ስራ የሚያስፈልጉትን ነገሮች አቅርቤያለሁ፣ እየሰራሁ አሳያችኋለሁ። በርበሬውን ለመሸክሸክ የሚያስፈልጉኝን ነገሮች አቅርቤያለሁ። ይሄኛው ለቅሜና ቆርጬ አስተካክዬ የማረግበት እቃ ነው። ይሄ ለቂንዱ መቁረጫ መቀስ ነው። ይሄኛው ዛላ በርበሬ ነው። ይሄ ፎጣ ነው ለመወልወያ። ይሄኛው ለቆሻሻ ማስቀመጫ ነው። ይሄ ለመሸክሸኪያ ነው። እነዚህን ነው እንግዲህ ያቀረብኩት። እሺ፣ አሁን እናጸዳለን። ይሄኛው ከበርበሬ ተራ የተገዛ ነው አሉ። የአሜሪካ አይደለም። ልክ እንደዛ አድርጌ ነው አሰራሩን ማሳያችሁ። ከዚህ እንደዚህ አድርጌ ካሳየኋችሁ ንጹህ ነው። ምንም የሚያስቸግር ነገር የለውም። ቂንዱን ብቻ ቆርጦ መስራት ነው። እና የበርበሬ ተራ በርበሬ አንደኛ ለዛዛ ነው። ሁለተኛ ደግሞ ሲሸጡት ፍሬውን ያበዙታል። ሚዛን እንዲያነሳ ነው ይባላል። ምን ያህል እውነት እንደሆነ አላቅም። እና ሲገዛ ፍሬው እንዳይበዛ መጠንቀቅ ያስፈልጋል። ሲመዝኑ ማየት ያስፈልጋል ማለት ነው። እና ያ በርበሬ ነው ይሄ። ብዙ በርበሬ፣ ይቅርታ፣ ብዙ ፍሬ እንዳይኖረው አይቼ ነው የገዛሁት ማለት ነው። ብዙ የለውም። ስለዚህ ማጽዳት እንጀምራለን። በምናጸዳበት ጊዜ ያው ሰፋ ያለ ነገር ይፈልጋል፣ እንዳይበታተን ብዙ ስለሆነ የምናስፈጨው ቁጭ ብለን መልቀም አለብን። እና በሚለቀምበት ጊዜ እንደገዛ ነው እንደ ለዛዛነቱ ሳይደርቅ መጀመር አለብን። ከደረቀ በኋላ እናጽዳው ብንል ይሰባበርና የደቀቀው በርበሬ ፍሬው ወደ ቆሻሻ ወዳለው ፍሬ ሊቀላቀልብን ይችላል። እንደገና ቂንዱን በምንቆርጥበት ጊዜ ይሄንን ላይቆረጥ ይችላል። በጣም ያስቸግራል፣ ልዝዝ ነው የሚለው። እና ለፀሐይ ሳንሰጥ መጀመሪያ ቁጭ ብለን ማጽዳት መቻል አለብን። መጀመሪያ ከምን እንጀምራለን? ማጽዳት ስንጀምር ይሄንን እንዲህ በሙሉ ይነሳና እንዲህ ያደረጋችሁ ፍሬ ካለው ነው እንዲህ የምታደርጉት። ይሄ ነው። አሁን ይሄ ፍሬ የለውም እንጂ ፍሬ ያለው በርበሬ በምትገዙበት ጊዜ ይሄንን ፍሬ መጀመሪያ ታጸዱና ታበጥሩና ስብርባሪም በርበሬ ሊኖረው ስለሚችል ጽድት አድርጋችሁ ይሄንን ለፀሐይ ትሰጡታላችሁ ወይም ታሰጡታላችሁ ማለት ነው። አሁን የሚቀረው ምንድን ነው? ይሄ ዛላው ብቻ ነው። ዛላውን አሁን እንዲህ እናደርጋለን። ይሄ ዛላ ምን መሆን አለበት? ቂንዱንም ሳንቆርጥ ምንም ሳናረግ እንሰራለን፣ እናጸዳለን። ስለዚህ በፎጣ ይወለወላል። እንደውም ድሮ በርበሬ ይታጠባል። ሲታጠብ ግን እኔ አልደግፍም። ቶሎ ቶሎ ማጠብ ጥሩ ነው ይባላል፣ ግን ጥሩ አይደለም። ጣዕሙም ከለሩም ይሄዳል መልኩ ማለት ነው። ስለዚህ አሁን ማጽዳት እጀምራለሁ። አሁን ፎጣውን በደንብ ጨምቄያለሁ እና እያንዳንዱ በርበሬ ቆሻሻ መሆኑን ንጹህ መሆኑን ማረጋገጥ መቻል አለብን። ይሄ አሁን ለምሳሌ እንግዲህ ንጹህ ነው፣ ወልውሉኝ አይልም። ልሞክር ካላችሁ ሁሉንም መሞከር ይቻላል እና እንደዚህ እየተደረገ ይወለወላል። ቂንዱ ከመቆረጡ በፊት ነው የምንወለውለው። ለዛዛ መሆኑ የሚጠቅመው እንዳይሰባበር ነው። አሁን ቁጭ ስትሉ ይመቻል። እኔ ፎጣዬን እንደዚህ ላደርግ እንዲመቸኝ በደንብ መወልወል መቻል አለበት። ከዛ በኋላ እኔ ሁሉንም ወለውልና ጨርሼ እንገናኛለን። አሁን ተወልውሎ አልቋል ማለት ነው። እኔም ወልውዬ ጨርሻለሁ። በዚህ መልኩ ካዘጋጃችሁት በኋላ ፀሐይ ላይ ይሰጣል እና እንግዲህ እንደዚህ ይደረግና በተን ተደርጎ ምንጣፍ ላይ ይሰጣል። ምንጣፉ ምን አይነት መሆን አለበት? ከጥጥ የተሰራ ባይሆን ፕላስቲክ ነክ ነገር ቢሆን ይመረጣል። ለበርበሬ ማዘጋጃም ሆነ ማስጫ። አሁን ይሄ ይደርቃል። ከደረቀ በኋላ ይሄ ቂንድ ነው የሚቆረጠው። ቂንዱን በእጃችን ወይም ደግሞ በመቀስ መቁረጥ እንችላለን። ከደረቀ ምንም ችግር የለውም፣ ያፈጥናል። እና አሁን እኔ ቂንዱን እቆርጣለሁ። ቂንድ ሁለት አይነት አቆራረጥ አለው። እኔ ድሮ ሳቅ ይቺ ብቻ ናት እንደዚህ የሚቆረጠው። ይኸው እስከነዚህ። አሁን ደግሞ ወይም ደግሞ ሙያ እንደ ቤቱ ስለሆነ ይሄንን የሚያወጡትና የሚጥሉት አሉ። ግን ድሮ አይጣልም። እንደውም ዱቄት የሚሆነው ይሄ ነው ይባልና አብሮ ነው የሚሆነው። እኔም አብሬ ነው እንጂ ይሄንን እንዳለ አልጥልም። ስለዚህ በዚህ መልኩ ቆርጬ ጨርሳለሁ። እየቆረጥኩ እያለሁ ምናልባት ይሄ ከላይ የተበላሸ መሆኑን የሚገልጽ ምልክት ካለው፣ መጀመሪያ በርበሬው ሲገዛ ለዛዛ ስለሆነ ውስጡ ሊሻግት ይችላል። እዛ ላይ በጣም መጠንቀቅ አለባችሁ። ያ ሻጋታ እኔ እንደማስበው ለጤናም ጥሩ አይደለም ብዬ አስባለሁ። እንደገና ለጣምም ጥሩ አይደለም፣ ለበርበሬው መልክም ጥሩ አይደለም። ስለዚህ እንዲህ እየተሰነጠቀ መታየት አለበት። እንደዚህ ደስ የማይላችሁ ለምሳሌ አሁን ይሄ እስቲ ቆይ ልየው፣ ንጹህ ይሁን አይሁን፣ እንደዚህ ትንሽ ካያችሁት ንጹህ ነው። በቃ ወደዚህ እንደዚህ እያደረጋችሁ ይሄ ቆሻሻ ከመሰላችሁ እስቲ ቆይ ይሄኛውን ልየው፣ እንዴ እስቲ ንጹህ ነው ይሄ። ከዚህ በኋላ በዚህ መልኩ ይቀነጠስና እንጨርሳለን። ጠብቁኝ። በመቀስም መቁረጥ ይቻላል። እንደዚህ በርበሬው ንጹህ ሆኗል ማለት ነው። ቂንዱንም ቆርጠናል። ከውስጥም ቆሻሻ ካለው ለቅመን አጽድተናል። በርበሬያችንም ፍሬው ንጹህ ሆኗል። ወደ ፍሬው ስንመጣ ፍሬው በጣም የበዛ ከሆነ መቀነስ አለበት። ተቀንሶ ምን ይሆናል? አይጣልም። ቅመሞች ይጨመሩና አፍሬጅ ተብሎ ተሰይሞ ለማባያነት ይጠቅማል። ካልሆነም ደግሞ የፈለገ ሰው ፍሬውን ከሽሮ ጋር ማስፈጨት ይቻላል። እና በዛ መልኩ ነው ማዘጋጀት ያለብን። ለበርበሬ የሚበቃውን ፍሬ እናስቀራለን። ይሄንን እንዳልኳችሁ ትጠቀሙበታላችሁ ማለት ነው። እሺ፣ አሁን ይሄ ጸድቷል፣ ተወልውሏል። በርበሬው በመወለውልበት ጊዜ ይለዛል፣ በእርጥበቱ የተነሳ ማለት ነው። ላይወቀጥልኝ ይችላል። ኢትዮጵያ ቢሆን ምን ይደረጋል? ፀሐይ ላይ ይሰጣል። አሁንም ማለት ነው ከተወለወለ በኋላ እንደገና ቶሎ እንዲደርቅም ከተፈለገ በዚህ መልኩ ሁሉም ይሰነጣጠቃል። ቶሎ ቶሎ ወፈር ያለው የመሰለን በጣም እርጥብ የመሰላችሁን እንደዚህ ታረጉና ፀሐይ ቶሎ እንዲገባው ይሰጣል። እኔ በፀሐይ ማድረቅ አልችልም። እዚህ ማድረቅ የምችለው በ oven ነው ያለኝ፣ እሱ ስለሆነ ሙቀት ነገር ማለት ነው። እና መጨረሻ ላይ አረግና እንዲደርቅ አረገዋለሁ። የፀሐይን ያህል አርጌ ከፍቼ አሁን እንዲሁ በወቅጠው ለእናንተ ለማሳየት ለመሸክሸክ እሺ የሚለኝ አይመስለኝም። ለዘዝ ብሏል፣ እሞክራለሁ። በዚህ መልኩ አረግና የሚወቀጥልኝ ከሆነ እወቅጠዋለሁ፣ ካልሆነ ግን oven ውስጥ ከታለሁ፣ አደርቃለሁ። ጠብቁኝ። በነገራችን ላይ ይሄንን እንደ ቃል ትምህርት ውሰዱልኝ።
ምክንያቱም እዚህ ያልተሟላ ነገር አለ። እንደ ኢትዮጵያ ላይሆን ይችላል። ኢትዮጵያ ሲሄድ እግዚአብሔር ከፈቀደ ልክ እንደ ኢትዮጵያ አድርጌ አሳያችኋለሁ። በዛ መልኩ አስተምራችኋለሁ። እና ይህንን ልንገራችሁ ብዬ ነው። እኔም ወደ ስራዬ፣ እናንተም ጠብቁኝ። እሺ፣ በርበሬው ደርቋል። ያው oven ውስጥ ነው። ቀስ ብዬ የፀሐይ ያህል ነው የከፈትኩት። ምክንያቱም ሊቃጠል ይችላል፣ ሊበላሽ ይችላል እና ተጠንቅቄ ነው ያደረኩት ማለት ነው። እንግዲህ በደንብ እንዲደርቅ እንደዚህ በጥስጥስ አድርጌዋለሁኝ። አሁን ይበቃዋል ብዬ ገምቻለሁ። እንሞክራለን፣ እንወቅጠዋለን። ቆንጆ ሆኗል። ይኸውና። በርበሬያችንን ሸክሽከን ጨርሰናል። ሽክሽክ በርበሬ አዘጋጅተናል ማለት ነው። ሽክሽክ በርበሬ ለአቀማመጥም ይመቻል። በቀላሉ ቋጥረን ማስቀመጥ እንችላለን ማለት ነው። ወዲያው የምናስፈጭ ከሆነ ወዲያው እናስፈጫለን። ካልሆነ በምግብ ማስቀመጫ ላስቲክ ወይም ደግሞ በጠርሙስ ነገር እንዳይበላሽ ማለት ነው። በዛ ክድን ወይም ከረጢት ከሆነ ደግሞ ቁጥር አድርጋችሁ ደረቅ ቦታ ታስቀምጡታላችሁ። ሌላው መታወቅ ያለበት እንደዚህ አጽድተን ወይም አጽድታችሁ ለፍታችሁ ካጸዳችሁት በኋላ በዛላው ራሱ የሚሰጣበት ቦታ ንጹህ መሆን አለበት። ከመሬት ራቅ ያለ ቢሆን ይመረጣል። ምክንያቱም አቧራ፣ የተለያየ ነገር መልሶ የሚበክለው ከሆነ ምኑን ወለወል ነው፣ ምኑን አጸዳ ነው። እዚህ ላይ ጥንቃቄ ያስፈልጋል። የበርበሬ ዝግጅት ዋናው ከዚህ ይጀምራል። በንጽህና መሰራት አለበት ማለት ነው። እና የዚህን ትምህርት አሰጣጥ በሶስት ክፍል ከፍየዋለሁ። ምክንያቱም በትክክል ቀስ ብላችሁ እንዲገባችሁ እንድትከታተሉኝ ቪዲዮውም እንዳይረዝም ብዬ ለሶስት ከፈልኩት። የመጀመሪያው መሸክሸክን ነው፣ የአሁኑ ትምህርት ማለት ነው። ሁለተኛው ደግሞ አደላለዝን ነው። ሶስተኛው አፈጫጭ። እንደዛ አርጌ ከፍዬ ስላቀረብኩት የሚቀጥለው ድልዝ ነው እና ለዛ ለድልዝ ስራ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።